ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ወይ አንቺ ጋር ይምጣ ይቀመጥ። የምሬ ነው የምልሽ። አንቺ ጋር መጥቶ ይቀመጥ እንጂ እኔ አስሬ እንዲህ እንዲህ እያደረኩኝ ትንሽ ነው የቀረኝ። እኔ እየፈታሁት ነው። እኔ አፉ በሉኝ።
አንድ ቀን ቤት ሂጅ አሳያችኋለሁ።
እና እኔ አምጥቼ እሰጥሻለሁ። 70,000 አልገባ ብሏል። Subscribe አድርጉ። ተው ተው ተው፣ ቶሎ 70 አስገቡት። ስጦታውን ማየት ጓጉቻለሁ።
ማዘር ደውላ እያወራሽኝ አንቺ አለችኝ። አልኳት ምንድን ነው አለችኝ። እንደው አልጠይቅሽ እንግዲህ ትቻለሁ ብዬ ነበር አለችኝ። እና ምንድን ነው አልኳት። ግን የዛች ነገር ቆረጥ አለችኝ። ምንድን ነው ኳኳ የምትለው ምንድን ነው አለችኝ። አልነግርሽም አልኳት። ከዛ አይ ምንም አይደለሽም እና ሆነሽ ነው አልኳት። እና አለች መሰለችኝ ነገር አለች አለች። ምንድን ነው ቀለበት መሰለችኝ።
አላህ ያርጋት። ማነው ማዘርሽ በቃ የሚገርም ገማሽ መሆን አለባት። ትሳሳታለች። ብዙ ጊዜ ግምት ላይ አትሳሳትም፣ አትሳሳትም
አይ ማዘር
እኮ ግን ካወራች አትሳሳትም።
አይ ማዘር
ተይው በቃ እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ በሉና ሞቅ ደመቅ አድርጉኝ። አሁን እኔ እንቅልፍ መጥቷል። እንግዲህ እናንተ ሀይ like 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 share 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 አድርጉኝ። ኢንሻአላህ ባላህ ፈቃድ ነገ መልስላችኋለሁ። መታችሁ ሞቅ ደመቅ ያደረጋችሁኝ ኢንሻአላህ። እና ዛሬ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የሚመጣበት አጀንዳ ዛሬ ደግሞ መልሼ በአሙና በፈቴ ነው። አሙ መልስ ሰጥቷል። ፈቲ ደግሞ ይሄው መልስ ሰጥቷችኋል ብላ comment አኖራለች። እንግዲህ ለማንኛውም ወገኖችዬ እንግዲህ መልሱን ሰምታችሁታል። እሱም እሷም ደግሞ እንደዛ ትታለቅስ ያያችሁ ሰዎች ተው እንግዲህ አታጣሉ፣ ፍቅረኛና ፍቅረኛን አታጣሉ። ፍቅርዬ ፍቅርዬ ብሏል እንግዲህ እና ፍቅረኛና ፍቅረኛን አታጣሉ። እዛው ወደ ዳር ተቀመጡ። የምትሳደቡም ሰዎች አላህ ሂዳያ ይስጣችሁ። እኔ ብትሳደቡ ተጤፍ ነካች ያህል አልቆጥራችሁም። ዲዲ አላችሁኝ፣ ምንም አላችሁኝ፣ እኔ ምንም አይመስለኝም። ግን ማን መካን ሰው ተምትሳደቡ የምትሳደቡበትን እጃችሁንና የምታውበትን ሰው በዚህ አይነት አማራጭ አላህ ሂዳያ ይስጣችሁ። ወይንም ደግሞ ያኔ ክርስቲያንም ከሆናችሁ ደግሞ ፈጣሪያችሁ ነው ብለው እንግዲህ ወገኖችዬ፣ ለማንኛውም እኛ ትንባል አፋችን አያርፍም። ሰው ለመናገር፣ ሰው ለመሳደብ፣ ሰው ለመተንኮል፣ ሁሉም ነገር ለመስራት አፋችን አያርፍም። እንዲሁም ፈቲ እና አህሙ ይቅርታ፣ ያው እንግዲህ ቪዲዮአችሁን ወስጄም ሆነ ፎቶአችሁን የሰራሁባችሁን አፍ በሉኝ። እናንተ ሁለታችሁ ለአላህ ብላችሁ አፍ በሉኝ። እኔ ለአላህ ብዬ አፍ ብያለሁ። ተው ወገኖችዬ፣ እንደዚህ ሰው አትሳደቡ። ለምትናገሩበት ንግግር ላፋችሁ ድንበር አብጁበት። ወላሂ ድንበር ካላበጃችሁበት ያም ተነሳ ያም ተነሳ፣ እኔ በራሴ ጥፌላችኋለሁኝ። ማን መካን እኔን የምትሳደቡበትን አፋችሁን እጃችሁን ቆማጣ አድርገው ነው የምለው። በቃ እኔ ምን አገባኝ? እኔ comment ላይ የማይምሰላችሁ comment አያለሁኝ። በጣም አድርጌ ነው comment የማየው። እና ወገኖችዬ እንግዲህ ፈቲም መልስ ሰጥታለች፣ አህሙም መልስ ሰጥቷል። ለማንኛችሁም እንግዲህ ደግሞ ጠብቁ፣ ተከታተሉ። ተከታዩን ደግሞ እስቲ ነገ ቢለቁልን። በዛ ላይ ደግሞ እንግዲህ እናንተ ለመተሳደቡበት ወይንም ኸይር ለምትጥፉት አላህ ሱብሃነሁ ወተዓላ ለኸይር ለምትጥፉት ኸይር ይሻላችሁ፣ ለተጃጃላችሁ ደግሞ እንግዲህ ያው የህላቃችሁ ጌታ የስራችሁን ይስጣችሁ ብሎ አንድ የሰው ልጅ ያስብላችኋል። ሌላ ምንም የሚያደርጋችሁ ነገር የለም። እስቲ ያው like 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 እያረጋችሁ እንደግነት ተዲያዴግ እንመነዲያዴግ ነው የምለው ዛሬም ነገም ማለት ነው። እና በዚህ አይነት ነው የምላችሁ። ወላሂ ይሄን ይመስላል ወገኖችዬ። ለማንኛውም ተው እናንተም ደግሞ ውለዱ፣ ክበዱ፣ ተጋቡ። አህሙ ተሽኮርምመህ የኔ እህት የኔ ምንድነት የኔ ጓደኛ አትበል። ያው እንግዲህ ጠጋ ብለህ ጠይቅ። አዲያማና እንትና ብዙም አይራራቅ እንግዲህ ያው ምንድን ነበር የሚባለው ሀገራችሁ አለው የሚባለው ነገር አላቅም። ብቻ ለማንኛውም እኔ ብዙ የፖለቲካ ተከታታይና የዚህ ሀገር እንደዚህ እንደዚህ ተከታታይ አይደለሁም። ያው ቲያረጉ አየሁ ብዬ እላለሁ ነው ብዬ የሚባለው ተረት ሶሻል ሚዲያ ላይ የመጣሁት ቲያረጉ አይቼ ነው። እና አህምዬ የኔ እህትዬ ማለቱን ትተህ የኔ ፍቅር በላት፣ ለማየ ነገራቸው ለአባዬ ነገራቸው። ያው እንግዲህ እሷ ናት እጮኛዬ ብለህ ተናገር ማለት ነው። ግልጥ ግልጧን እንቅጭ እንቅጯን ማለት ነው። ለምን እኔ እሷን አያት ልታመጣ ነው ብዬ ትናገር፣ አንተ ደግሞ አዲያማ እናትና አባቴ ጋር ነኝ ትላለህ። ኦሮ እንከት አዲያ ማለት ትሄድ አንተ እሳቸውን አስቀይመህ ትሄዳለህ እንዴ? እንዴ ምነካህ? ኧረ ተው አሙ ተው፣ ኧረ ሸም ነው ተው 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 ተው። ሸም አይደለም እንዴ ወገኖችዬ? ሸም አይደለም ወይ? እስቲ ነገር አድርጉኝ። ይቺን ይቺን ኮመንት ጣፉባት። ግን ደግሞ የምትሳደቡትን አላህ ሱብሃነሁ ወተዓላ ሂዳያ ይስጣችሁ ብያለሁ። ነገም ዛሬም እናሙ ደግሞ እስቲ እንግዲህ ያው እንግዲህ ቀጣውን እንሰማለን። ፈቲ ወላ አንተ ዱቅ ትትሉ ያው ዛሬ ተጓደኞቿም ጋር እንግዲህ ያው ትታለቃቅስ ስለሰነበተች 2 ቀን ሙሉ አልወጣችም። ያው ባለበት እጄ ይቅር በላይ ልበለው እስከምትል ድረስ አስለቅሰህብናል ልጃችንን። አሙ ምን ነክቶህ ነው? ኧረረረረረ ፍቅርዬ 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 ተዋሙ ልጃችንን አታስለቅስብን እንዴ! ምንም ብትሆን እኮ አማራ ናት፣ አማራ ፋኖ ናት። እናታስለቅስብን። አዲያማ ደግሞ በግማሽ ኦሮሞ በግማሽ ምንዲ አላቅም ብቻ ይሆን አላችሁ መቼም የማውቀው ጉዳይ የለኝም። እኔ ዘረኛም አይደለሁም። ግን ለማንኛውም ያው እንግዲህ ቤተሰቦቿን ጠይቀህ ወደ መጋባቱ ቦታ ሂዱ እንጂ ይሄ እህቴ ወንድሜ መድረሾ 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 እዛ ወደ ጎን ጀንቡት። አንድ የሰው ልጅ ውስጥ ለውስጥ እየተከጃጀለ ለሶሻል ሚዲያ ተላይ ላይ መድላ ሌላ ነገር አታንጡ ብያለሁኝ። እንዲያውም የአዳማዋ ልጅ ስትጠይቅህ እንደዛ ልንበርከክ ወይ ወለ ልገነጣጥሎ የስትልህ እምቢ ብለህ ለፈትዬ ነው እንግዲህ ልብህ ትርትር ያለው። አንቺ ቀንሹ ትርትር ያለው እንግዲህ ለፈቲ ነው አይደለም። ኧረ በእናትሽ አትንኪኝ አላልካትም እንዴ? አዳማን ያገርህ ልጅ ወዮ። ኧረ እንደው ለወሎ ልጆች የት አባቴ ልድረስ? እንደው ወዘላ ናቸው እኮ አቦዳ ወለ ጥርሳቸው ወለ ውበታቸው ወለ ፀጉራቸው። እንደው እዚህ የሆነ ሰው እያለ በቲክቶክ የሚናገር ሰምቻለሁኝ። የወሎ ልጆች ሌላ አይደለም ማዳበሪያ ሰፍተህ ብታለብሳቸው ያምርባቸዋል ብሏል። እንዲያው ለወሎ ልጆች ኧረ እዛ ያልተንበረከካችሁ ለማን ተንበረከኩ? ታባቱ ፈቲ ወክ እያረግሽ ጥርስሽንማ አይንሽን እንደው እንዲህ እንዲህ እያልሽ አታይልልኝ። ምን አባቱንስ ጎበስ። ግን ደስ የምትለው አሙ ይቅርታ መሻላ መሻላ ተባረከላ የምልህ ማሻላ ማሻላ በጣም አድርጌ ማሻላ ተባረከላ አላለሁ። ቁርአን የቀራህ ነህ። ፈቲም ደግሞ አንድ ቀን ያው እንግዲህ ይዛሃለሁ ብላለች። በዚህ ነገር ማሻላ ተባረከላ ብያችኋለሁ። ለዲናችሁ እንግዲህ ያው ሁለታችሁም አንድ ነው። ዲናችሁም ተጋቡ፣ ውለዱ፣ ክበዱ። ግን ደግሞ ይሄ ሶሻል ሚዲያ እንዳታረጉት እንደ ሩታና እንደ አብርሽ ማለት ነው።
እወድሻለሁ፣ ሞትልሻለሁ። ሂደት ተሌላ ሴት ጋር ልጥፍ ሂደሽ አንቺ ተሌላ ወንድ ጋር ልጥፍ የምትሉትን ወደ ገነታውት። አንቺ ነሽ ነገረኛቱ መጀመሪያ የጀመርሽው ላገባ ነው ብለሽ፣ ያው እሱ ለራሱ እየቀረጠ ቪዲዮ ላገባ ነው ብለሽ የገባሽው አንቺ ነሽ። አሞ ደግሞ ያው እንግዲህ ይቅርታ ልሄድ ነው ብለህ ጓዝህን ተብትበህ ደግሞ በ social media ላይ የቀረብከው አንተ ጥፋተኛ ነህ። የሁለቱም ነው ጥፋቱ፣ የማንም የለም። እንደገና ይቅር በሉኝ። ይሄ እኛ እናንተን ቪዲዮ እያየን እንትን ነው ልንጓጓ ወለው ዶላር ልናስቆጠር የራሳችንም አልቆጠረም እንኳን ለእናንተ ወደ ዝርዛ ኤሬሬ እንከፍ ዝም ብለህ ጠጋ ብለህ ያው እንግዲህ ሶስት ጠጉር ስታወጣት ድረስ አትጠብቅ። አንዱ ቀይ አንዱ ነጭ፣ ያም ያለህ ጥቁሩ ሶስት ታይሆን አግባና ውለድ፣ ዱብ ዱብ አድርግ። ሰላም አሌይኩም ወረህመቱላህ በረካቱ።
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።